በዋናነት ዛሬ በደንብ እንድትረዱት የምፈልገው የ cryptocurrency scam ምን ይመስላል የሚለው ነው። What is cryptocurrency scam? Scam ማለት ምንድነው? ማጭበርበር ነው፣ ማታለል ነው፣ ዝርፊያ ማካሄድ ማለት ነው። ከየትኛውም ቢዝነስ አንጻር ሲታይ crypto ላይ በጣም አደገኛ እየሆነ መጥቷል። Scammer ኦች ምን ይፈልጋሉ? ሁል ጊዜ አዳዲስ መንገዶችን ያፈላልጋሉ። የእናንተን ገንዘብ ለመስረቅ፣ እናንተን ባዶ ለማስቀረት አዳዲስ መንገዶችን ይከተላሉ ማለት ነው። So አሁን ባለው ሁኔታ በጣም massive የሆነ growth አለ ክሪፕቶ ከረንሲ ላይ። እንደምታውቁት recently ወደ 4.2 ሚሊዮን token ኦች ደርሰዋል። እና በዚሁ ልክ ደግሞ አጭበርባሪዎች፣ ለ scammer ኦች፣ ለአታላዮቹ በጣም ከፍተኛ የሆነ እድል ፈጥሮላቸዋል ማለት ነው። ሰዎችን እንዲዘርፉ፣ ሰዎችን እንዲያታልሉ፣ ሰዎችን በቀላሉ ወጥመድ ውስጥ እንዲያስገቧቸው ያደርጋቸዋል ማለት ነው። ይህንን concept በትክክል ከቀልባችሁ ሆናችሁ ከተረዳችሁት ሊመጣባችሁ ከሚችል ከፍተኛ የሆነ አደጋ ራሳችሁን መከላከል ትችላላችሁ ማለት ነው። በተለይ ደግሞ አሁን እድሜያችን በ20ዎቹ እና በ30ዎቹ ውስጥ ያለን ሰዎች overnight ወይም ደግሞ speed of light ነው ሚሊኔር መሆን የምንፈልገው። ገንዘባችን በቀላል መንገድ ነው double ማድረግ የምንፈልገው። እንደዛ የሚባል ነገር የለም። በእነዚህ አይነት መንገድ ህይወታችን ልንቀይር አንችልም። Progressive በሆነ መንገድ ነው ህይወታችን መቀየር የምንችለው። እና ይሄ short cut ወይም ደግሞ የኮንትሮባንዲስት mentality ይዘን የትም ቦታ መድረስ አንችልም። እውነታውን accept ማድረግ ያስፈልጋል። በአጠቃላይ ይሄ ወደ scammer ስንመጣ ፈረንጆች አቆጣጠር በ2021 ማለት ነው የ cryptocurrency crime all time high ኡን ነክቷል። 14 ቢሊዮን የአሜሪካ ዶላር worth የሚያደርጉ crypto ዎችን scammer ኦች ምን አድርገዋል? Fraud አድርገዋል፣ አጭበርብረዋል፣ አምታተዋል ማለት ነው። ባለፉት ዓመታት 2021 ነው ይሄ ጥናት የተወሰደው። በ2020 ላይ 7.8 ቢሊዮን የአሜሪካን ዶላር ነበር scammer ኦች ወይም እነዚህ አጭበርባሪዎች ተብለው የሚጠሩ ሰዎች ማለት ነው። በ2021 ግን 14 ቢሊዮን በማድረስ all time high ኡን ወይም double በማድረግ እና በአጠቃላይ ክሪፕቶ ከረንሲ ጋር ተያይዞ ያለው crime ወንጀል በጣም አደገኛ እየሆነ ነው። በቀላሉ መገኘትም አይችልም። እንግዲህ አሜሪካ ላይ ብቻ የተወሰደ ጥናት አለ። አሜሪካ ላይ ብቻ ማለት ነው ከ7,000 በላይ ዜጎች በክሪፕቶ ከረንሲ ምክንያት scam ተደረግን፣ ገንዘባችን ተዘረፍን ብለው ሪፖርት አድርገዋል። ሪፖርት ያደረጉት የገንዘብ መጠን ደግሞ ወደ 80 ሚሊዮን ዶላር ደርሷል ማለት ነው። ያ ማለት እንግዲህ ለ7,000 ሰው ብናካፍለው 80 ሚሊዮኑን ማለት ነው በ individual ማለት ነው per ሰው 1900 ዶላር scam ተደርገዋል ማለት ነው። ስለዚህ compared ሲደረግ ካለፉት ዓመታት በ12 እጥፍ ነው ከፍ ያለው ማለት ነው። አጠቃላይ ይህን ስንመለከተው ማለት ከመታለል ጋር ተያይዞ ሪፖርቱ እንደሚያሳየው ወደ 1000% የሚጠጋ ሰዎች ገንዘባቸውን በቀላሉ እያጡበት ይገኛል ማለት ነው። Cryptocurrency scam በቃ ልታውቁት የሚገባ በጣም መሰረታዊ የሚባል አንድ ወደ cryptocurrency ኢንዱስትሪው የሚመጣ ሰው ሊረዳ የሚገባ concept ነው። የ cryptocurrency scammer ኦች እነማን ናቸው? እንዴት ነው scam የሚያደርጉት? እንዴት ነው እነሱን identify ማድረግ የምንችለው? ራሳችን ከ scammer ኦች ደግሞ victim እንዳንሆን፣ ተጠቂ እንዳንሆን እንዴት ነው protect የምናደርገው የሚለውን ነገር ደግሞ እናያለን ማለት ነው። Cryptocurrency scam ምንድን ነው? ከሆነ ነገር ሰዎችን cheat የምታደርጉበት፣ በቀላሉ የምታጭበረብሩበት፣ በቃ ሰዎች መስሏቸው እውነት መስሏቸው ሊለወጡ፣ ሊያድጉ፣ በህይወታቸው ህልሞቻቸውን እውን ሊያደርጉ፣ ራዕዮቻቸውን እውን ሊያደርጉ፣ የሚፈልጉትን አይነት ህይወት ሊኖሩ ማለት ነው በምኞት ዝም ብለው ሰክረው ማለት ነው ያላቸውን ገንዘብ የሚያጡበት way ነው ማለት ነው። የሰዎችን hot button፣ የሰዎችን ደካማ ጎን በመፈለግ ያን ደካማ ጎናቸውን በመጠቀም ሰዎች ያላቸውን ገንዘብ እንዲያስረክቡ የሚደረግበት መንገድ አለ ማለት ነው። So cryptocurrency ውም ጋር ስንመጣ ይሄ ስርቆቱ scam ማድረጉ የትኛውም area ላይ ያለ ነው። ስለዚህ scammer ኦች በቀላሉ ከእናንተ እምነት ለማግኘት ተደጋጋሚ የሆኑ trick ኦችን ለመስራት ጥረት ሲያደርጉ ልታገኟቸው ትችላላችሁ። እንግዲህ United States ዶላር ሊሆን ይችላል፣ የኢትዮጵያን ብር ሊሆን ይችላል። የሆነ እናንተ የምትጠቀሙበትን ገንዘብ በቀጥታ ከመጠየቅ ይልቅ ምን ሊያደርጓችሁ ይችላሉ? ክሪፕቶ ከረንሲ ይጠይቋችኋል። ምን በማለት ሊመጡባችሁ ይችላሉ? በቃ እንዳያመልጣችሁ፣ ይሄ ህይወትህን የምትቀይርበት ነገር ነው። ይህን እድል በህይወትህ በፍጹም ድጋሚ አታገኘውም። ዛሬ ካመለጠ አመለጠ፣ እንዳትጸጸት። ምክንያቱም በህይወት አንዳንዴ risk መውሰድም ተገቢ ነው ሊሏችሁ ይችላሉ። እና ይሄ በጣም መሬት የረገጠ ነገር ነው። በቃ አስተማማኝ ነው። ምንም አይነት ኪሳራ የለውም። በቃ zero risk ነው። በፍጹም በቃ እናንተ ይህንን ነገር አድርጋችሁ ልትከስሩ የምትችሉበት ሁኔታ የለም። 100% return አለው፣ guaranteed ነው ኢንቨስትመንታችሁ ምናምን ብለው ይመጣሉ።
በክሪፕቶ ከረንሲ ሁላችንም ተታለናል። የሆነ victim ተደርገናል። የሆነ ትንሽ ትንሽ ቁስል አግኝቶናል። ምን በመደረግ? Don't miss out፣ በቃ ይሄ እድል ሊያመልጥ አይገባም። ትናንትና ቢትኮይን እኮ 0.0000 ምናምን ነበር፣ ዛሬ ይሄን ያክል ደርሷል። ስለዚህ ዛሬ እዚህ ኢንዱስትሪ ላይ የሆነች ነገር እንደዚህ ብታደርግ፣ እዚች ፕሮጀክት ላይ እንደዚህ invest ብታደርግ ምናምን እየተባል እውነት መስሎን አድርገን ሁላችንም አልፈንበታል፣ ተበልተናል ማለት ነው። እና promotion ነው፣ spam ነው። Text ይደረግላችኋል፣ ኢሜይል ይደረግላችኋል፣ በ social media post DM ይደረግላችኋል። ፎረሞች ላይ፣ የተለያየ live ፎረሞች ላይ ልትገኙ ትችላላችሁ። Group chat ላይ ሊሆን ይችላል። Friend እና የ family connection ላይ እንደዚህ አይነት እድል ይዘንላችሁ መጣን ብለው ሰዎች ሊቀርቧችሁ ይችላሉ ማለት ነው። እና የ scam አይነቶች ምን ምንድን ናቸው የሚሉ ነገሮችን እያቸው። There are many types of crypto scam since scammer are always figuring out new ways to steal your money or holding crypto holding ማለት ነው። በጣም በጣም ታዋቂ የሚባሉት ሁለት ነው፣ ወይም ደግሞ ወደ ሁለት category ነው የሚወርዱት scam የሚደረጉበት መንገድ። የመጀመሪያው ምን ያደርጓቸዋል? በቀጥታ ለእነሱ ክሪፕቶ ከረንሲ እንድትልኩላቸው ወይም ደግሞ ሁለተኛው መንገድ ምንድነው? ያለ እናንተ ፍቃድ፣ ያለ እናንተ እውቅና የእናንተን የ cryptocurrency wallet ኣችሁን ወይም የ cryptocurrency exchange ኣችሁን access የሚያደርጉበትን መንገድ ይፈጥራሉ ማለት ነው። Common type of scam ኦችን ስንመለከት የመጀመሪያው ምንድነው? Fake የሆነ website app ነው። Website እና app ኦችን create ማድረግ ነው scammer ኦች የሚሰሩት። እና የምታውቋቸው ዛሬ ላይ ሁሉም የ cryptocurrency exchange ኦች ማለት ነው fake version አላቸው። በጣም surprise የሚያደርገው። ስለዚህ ምን ሊያደርጉ ይችላሉ? Fake የሆነ version የ cryptocurrency exchange trading platform ይፈጥራሉ። Fake የሆነ website ይፈጥራሉ። በፍጹም ለመለየት difference ኡን ለይታችሁ ለማወቅ በምትቸገሩበት ልክ የሆነች ትንንሽ ነገሮችን በመቀየር ብቻ እናንተ እንድትታለሉ እና እዛ ላይ ገንዘብ deposit እንድታደርጉ ያደርጓችኋል። Even website address will be similar፣ website address ኡ similar ሆኖ ነገር ግን ምን ያደርጋሉ? Slightly change በ spelling፣ አንዲት የሆነች spelling ይቀይራሉ። የሆነች ነጥብ ይቀይራሉ። የሆነች domain name ይቀይራሉ። የሆነች ትንሽ የማሻሻያ አድርገው ለመለየት በምትቸገሩበት ልክ approach ያደርጓችኋል ማለት ነው። So website ኡ promotional offer ያመጣሉ። ለምሳሌ free Bitcoin ልታገኛላችሁ፣ ቢትኮይንን በቀላሉ mine አድርጉ፣ deposit bonus ታገኛላችሁ። አሁን እኔ $100 deposit ላደረገ $50 የ deposit bonus ያገኛል። 100ውን ደግሞ ወደ wallet ኡ መልሶ withdraw ማድረግ ይችላል የሚል። So once you sign up initially deposit ካደረጋችሁ በኋላ ምን ያደርጋሉ? Withdraw ማድረግ አትችሉም ማለት ነው። በቃ ተበላችሁ። እና በጣም surprise የሚያደርገውን part ልንገራችሁ። ይሄ የምትመለከቷቸው website ኦች እያንዳንዱ ኤክስቼንጆች ላይ የተፈጠሩ fake website ኦች ናቸው። ለምሳሌ የ Bitnifix የሚባለው exchange ማለት ነው። Fake version ኑ Bitnifix የሚለው X መጨረሻ ላይ አንዷን X ሁለት X አድርገው fake version ኑ አለ። ልክ አሁን Bitnifix የሚባል exchange sign up አደረግን ብላችሁ እዚህ አንድ ተጨማሪ X ካለባት ማለት ነው፣ ተሳስታችሁ እዚህኛው ላይ ውስጥ ላይ ገብታችሁ ስትመለከቱ ሁለቱም ተመሳሳይ ነው። የምትለዩበት ምንም መንገድ የለውም። User friendly ነው። Everything እዛ ውስጥ ያሉት የቴክኖሎጂ access የምታደርጓቸው ነገሮች ማለት ነው። አጠቃቀሙን በሚመለከት ሁሉም ነገር ተመሳሳይ ነው። ለመለየት በምንም መንገድ መለየት አትችሉም። Just once deposit ካረጋችሁ በኋላ ግን deposit ኡን withdraw ማድረግ አትችሉም። ስለዚህ አሁን የመጀመሪያው ምንድን ነው? እዚህ ጋር አሁን Bitnifix exchange ትክክለኛው ይሄ ነው። አንድ X ብቻ ነው ያለው። ነገር ግን scammer ኦች ምን አድርገው create አድርገውታል? አንድ X ጨምረውበታል። Still እስካሁን shut down አልተደረገም። ሌላው Coinbase ን ምን አድርገው፣ Coinbase ሲጻፍ ልክ እንደዚህ ነው እንደምታዩት፣ መጨረሻ ላይ ያለችውን E ን double አድርገው fake version አለው ማለት ነው አለው። እንድትጠነቀቁ ነው ይህን እየነገርኳችሁ ያለው። Binance ራሱ ምን አለው? የ Binance የሚለው E ነች መጨረሻ እና Binance ን መጨረሻ ላይ double E አድርገው አምጥተዋታል። Fake version አለው። ሌላው Kraken የሚባለውን fake version Kraken የምትለዋን N መጨረሻ ላይ ያለችውን ሁለት N አድርገዋታል ማለት ነው Kraken። ስለዚህ እናንተ ትክክለኛውን Kraken አገኘው ብላችሁ sign up ታደርጋላችሁ። KYC ታሟላላችሁ። የመጀመሪያውን deposit ኣችሁን ታደርጋላችሁ። ከዛ በኋላ ልታወጡ ስትሉ የለም። ሌላው ደግሞ Gemini የሚባለውን exchange እንደዚሁ Gemini Pro ብለው fake version ኑን አምጥተውታል። Huobi Global የሚባለውን Huobi የሚለውን I እዚህ ላይ አንድ I ናት ያለችው፣ እዚህ ላይ ደግሞ ሁለት I አድርገው አምጥተውታል ማለት ነው። KuCoin ን KuCoin Pro ብለው አምጥተውታል። Bitstamp ን Bitstamp የሚለውን አንድ X ጨምረው አምጥተዋታል። ማንም ሰው በፍጹም recognize አያደርገውም።
OKX የሚባለውን OKX አንድ X ነው የነበረው ከ OKX እዚህ ላይ፣ fake version ኑን ደግሞ OKX አንድ X ጨምረው አመጥተዋታል ማለት ነው። Fake version ናቸው እንግዲህ የምትመለከቷቸው። FTX ን FTX Pro ቅጽያ ጨምረው አመጥተዋታል ማለት ነው። So በጣም surprise ነው የምትሆኑት። እና የ cryptocurrency exchange ኦች፣ wallet ኦች ምናምን የተለያዩ ነገሮችን create ማድረግ ስትፈልጉ ጥንቃቄ ልታደርጉ ይገባል። Once እናንተ ትክክለኛ platform መስሏችሁ ገንዘብ deposit ካረጋችሁበት በኋላ ያን ገንዘባችሁን withdraw ማድረግ አትችሉም፣ ምንም ነገር ማድረግ አትችሉም። ስለዚህ ምን ያደርጋሉ? እንደምታውቁት website ሲጀምር HTTPS ሁለት dot አድርጎ ምናምን ነው የሚቀጥለው። So ምን ያደርጉታል? እዚህ ውስጥ አንዷን ወይ T ን ያጠፏታል፣ ወይ S ን ያጠፏታል፣ ወይ ደግሞ ሁለት dot ቷን አንዷን dot ያጠፏታል። ብቻ የሆነ ለመለየት identify ለማድረግ በጣም በሚያስቸግር መልኩ ነው። ይሄን እየነገርኳችሁ ያለሁበት ትልቁ ምክንያት ምንድን ነው ካላችሁኝ፣ እናንተ ደህንነታችሁ ሊጠበቅ ይገባል። ገንዘብ make አደርጋለሁ ብላችሁ ገብታችሁ ተሰብራችሁ መንገድ ላይ እንዳትቀሩ ጥንቃቄ ማድረግ ይኖርባችኋል ማለት ነው። So የእያንዳንዱ cryptocurrency exchange ኦች የእያንዳንዱ wallet ኦች ምን አላቸው? Fake version አላቸው። እኔን ምን አጋጥሞኛል? አንድ community ላይ ነበርኩኝ። Polygon Matic የሚባል Polygon network ላይ transact እናደርግ ነበር እና ቻይና እና ወደ ህንድ አካባቢ virtual real estate build እያደረግኩ በነበረበት ሰዓት MetaMask wallet የሆነ ሰዓት ማለት ነው በ maintenance ምክንያት lag አድርጎ ነበር፣ አገልግሎት መስጠት አቁሞ ነበር። So scammer ኦቹ ምን አደረጉ? MetaMask wallet የመጀመሪያው cyber attack ደርሶበታል እና fail አድርጓል። ስለዚህ ትክክለኛውን MetaMask wallet download ለማድረግ ይህን link ተጭናችሁ ግቡ ተብሎ ከኛ ከ community admin ከሆኑ ሰዎች ውስጥ ማለት ነው Discord ላይ ተለቀቀ application ኑ። So ትክክለኛ application መስሎን አብዛኞቹ ልጆች ምን አደረጉ? የነበራቸውን MetaMask delete አደረጉትና የመጀመሪያውን delete አድርጋችሁ ይሄኛውን ጫኑት ምናምን ብሎ instruction አስቀምጠዋል። Then ያንን wallet ምን አደረግን? Download አደረግንና seed phrase ኣችን በባለፈው የተማማርንበትን seed phrase ኣችን ማለት ነው አስገባንበት። ከዛ በኋላ እዛ ውስጥ የነበረችውን coin ኦች ምናምኖች እጥብጥብ አድርገው ወሰዱት። በቃ ምንም ነገር ማግኘት አልቻልንም። በቃ በፍጹም ማለት ነው። ሌላ ምን ትደረጋላችሁ? ለምሳሌ እኔ Binance ላይ የሆነ ችግር ቢፈጠርብኝ፣ Gate.io ላይ የሆነ ችግር ቢፈጠርብኝ፣ Kraken ላይ የሆነ ችግር ቢፈጠርብኝ በ email website ኣቸውን search አድርጌ contact ላደርግ እሞክራለሁ። እና ምን አጋጠመን? አንድ አሜሪካ ካለው ወንድሜ ዛሬ አሁን እዚህ ይግባ ይግባ አላውቅም፣ ምን አድርጓል? የ crypto.com ን website online Google ላይ search አደረገና crypto.com የሚል ሲመጣለት ስልክ አገኘ ከስሩ ላይ እና በዛ ስልክ ሲደውል ያ ስልክ ምንድነው የ scammer ስልክ ሆነ ማለት ነው። እና hello ብለው ያዋሩት እነማን ናቸው? ከ crypto.com ነን፣ customer service ነን ምናምን ብለው አወሩት። ከዛ በኋላ እሺ ከሆነ ገንዘብ ወደ ተሳሳተ ኔትወርክ ልኬ ነበርና ለማስመለስ ምን ላድርግ ብሎ ይጠይቃቸዋል። ስለዚህ ወደ ተሳሳተ ኔትወርክ የላከውን ገንዘብ ለማስመለስ የግድ wallet ህም የሆነ ችግር ተገኝቶበታልና አሁን ገንዘብህን wallet ኡ ላይ ያለውን ገንዘብ በሙሉ አሁን በምልክልህ የ crypto.com wallet ገንዘቡን መጀመሪያ ወደኛ wallet ገቢ አድርገው ምናምን ብሎ ጻፉለት ማለት ነው። እና የእነሱን wallet ተቀበለና ገንዘቡን withdraw ሲያደርግ ወደ crypto.com ሳይሆን እያደረገ ያለው ወደ scammer ኦች wallet ነው ገንዘቡ የተላከው ማለት ነው። እና finally crypto.com ወደ ተሳሳተ አድራሻ ተልኮ የነበረው ገንዘብ በአየር ላይ ተይዞ ስለቆየ ከ wallet ኡ የነበረውን ገንዘብ እጥብ አድርገው ሲበሉት በአየር ላይ የነበረውን ግን በቀጥታ ድጋሚ የ crypto.com customer service በማግኘት የቀረውን ገንዘብ scammer ኦቹ ሳይደርሱበት ለማስቀረት ጥረት አድርገን ተሳክቶልናል ማለት ነው። ወደ 4,000 ምናምን ዶላር አካባቢ። So ምንድነው በየሰዓቱ የሚፈጥሩት trick ልነግራችሁ አልችልም። በቃ surprise ነው የሚያደርጓችሁ። በጣም ረጅም ርቀት ነው። እኛ ገንዘብ make ለማድረግ እንደምንማረው ለማደግ ጥረት እንደምናደርገው በሙሉ እነሱ ደግሞ ሰዎችን ለማጭበርበር scam artist ናቸው። በጣም አርቲስት ከምታስቡት በላይ ማለት ነው። So ጥንቃቄ ማድረግ ያስፈልጋል። So ሌላው ሁለተኛው የ scamming አይነት ደግሞ ምንድን ነው? በጣም fun የሚያደርገው phishing scam ተብሎ የሚጠራ ነው። Phishing scam ምንድነው? የ social engineering ሆነው የሚቀርቡ አሉ። So phishing የምንላቸው ምንድነው? በቀጥታ የእናንተን የ personal confidential የሚባሉ detail ኦችን steal በመስረቅ ማለት ነው እናንተን attack የሚያደርጉበት መንገድ አለ ማለት ነው። Crypto wallet የእናንተን crypto exchange account ኣችሁን፣ password ኣችሁን፣ username ኣችሁን ወይም ደግሞ የ wallet seed phrase ኣችሁን ለመስረቅ ጥረት የሚያደርጉበት መንገድ አለ። በምን? በኢሜይል፣ በ phone፣ በ text፣ በምናምን በተለያየ መንገድ approach ያደርጋሉ ማለት ነው። ስለዚህ ከፍተኛ ጥንቃቄ ልታደርጉበት ይገባል። ሌላው phishing ብለን የምንጠራው ልክ የምታውቁትን አይነት ሰው ምን አድርገዋናል መሰላችሁ? በጣም በጣም የቅርብ እኛ የምንወደው፣ የምንሳሳለት፣ የምናከብረው ጓደኛችን ፌስቡኩን፣ ቴሌግራሙን፣ ኢንስታግራሙን በሙሉ hack አደረጉትና message ላይ ገብተው የቅርብ recently chat የተደራረግንበትን አያሉ። ስለዚህ የእሱ የቅርብ በጣም የቅርብ ለሚባሉ ሰዎች ምን አደረጉልን? ላኩልን message። ምን ብለው? የሆነ ችግር ውስጥ ነኝ፣ በጣም ችግር ውስጥ ነው ያለሁት፣ በፍጥነት በፍጥነት እንደዚህ አይነት ገንዘብ ያስፈልገኛልና ላክልን አለ ማለት ነው። እንዴ ይሄማ ጓደኛችን አይደል? ምን ነክቶት ነው? ምን ሆኖ ነው? ምን አጋጥሞት ነው? ምናምን ብለን ልንልክ ስንል እንደ አጋጣሚ እሱ በሌላ ስልክ ደወለልን። ፌስቡክ እኮ hack ተደረግኩ አለ ማለት ነው። እንዴ አንተ አይደለህም እንዴ ገንዘብ ላኩልኝ ምናምን ብለህ የሆነ ችግር ውስጥ ነኝ ፍጠኑልኝ፣ እንደዚህ የሚመች ቦታ አይደለው ምናምን ያልከን አንተ መስለን ምናምን ስንለው፣ አረ በፍጹም ፌስቡኩም hack ተደርጊያለሁ፣ ጉግሉም hack ተደርጊያለሁ፣ ቴሌግራሙም እኔ ጋር አይደለም፣ አሁን ከኔ ቁጥጥር ውጭ ናቸው ሁሉም እና የሚላከው message እኔን የሚመለከት አይደለም ወይም ደግሞ የኔን ፍላጎት መሰረት ያደረገ አይደለም እና ጥንቃቄ ማድረግ አለባችሁ ምናምን። So አጠቃላይ እሱ ለሚያውቃቸው ሰዎች በሙሉ ተመሳሳይ የሆነ message ልከዋል። የሚያሳዝነው እኮ ደግሞ እዚሁ ኢትዮጵያውያን ነው ይህን የምነግራችሁ። ስለዚህ የትኛውም ዓለም scammer ሲባል ሌላ ዓለም ላይ ያሉ ሰዎች ምናምን አድርጋችሁ እንዳታስቡ። ሌላው ደግሞ directly message ይልኩላችኋል። በምንም አይነት ሁኔታ direct message ከማታውቁት ሰው ከመጣ ከዲስኮርድ፣ ከኢንስታግራም፣ ከቴሌግራም፣ ከትዊተር እና ከሌሎች social media app ኦች የማታውቁት ሰው message ከላከላችሁ በፍጹም ያንን message እንዳትመልሱለት፣ በፍጹም በፍጹም ማለት ነው። Especially link ከሆነ በምንም አይነት ሁኔታ የፈለገ ተአምር ቢፈጠር click እንዳታረጉ link ቴሌግራም ላይ፣ ኢንስታግራም ላይ፣ ዲስኮርድ ላይ፣ ትዊተር ላይ እና ሌሎች ሌሎች social media ዎች ላይ ምንም አይነት link ተልኮ ገንዘብ make ታደርጉበታላችሁ፣ ሎተሪ ነው፣ እንደዚህ ነው፣ ይህን ያክል አገኘን ምናምን የሚል ማረጋገጫ ያለው የሚመስል ምናምን እንደዚህ አይነት ነገር ብታገኙ እንኳ በፍጹም እንዳትሞክሩት ማለት ነው። ሌላው ደግሞ investment scam ያጋጥማችኋል። Investment scam especially cryptocurrency ላይ እናንተ ለሆነ ሰው ወይም ለሆነ ድርጅት በክሪፕቶ ከረንሲ በዶላር ከፍላችሁት የእናንተን ገንዘብ እያባዛ የእናንተን ገንዘብ በደንብ እንዲያድግ እያደረገ ወለዱን ለእናንተ እየሰጣችሁ ምናምን ትርፋማ ሊያደርጋችሁ የሚችል አንድም ነገር የለም፣ ውሸት ነው። ስለዚህ ክሪፕቶ ከረንሲ በቀጥታ ራሳችሁ manage የምታደርጉት፣ ራሳችሁ protect የምታደርጉት፣ ራሳችሁ የራሳችሁን self custodial wallet ተጠቅማችሁ ራሳችሁ store የምታደርጉት፣ send የምታደርጉት፣ receive የምታደርጉት፣ ራሳችሁ spend የምታደርጉት ነገር ነው እንጂ የሆነ company የእናንተን ገንዘብ ወስዶ የሆነ cryptocurrency investment ላይ ገብቶ trade አድርጎ profit አምጥቶ ምናምን ለእናንተ ሊያካፍላችሁ እንደዛ ውሸት ነው። 100% ነው የምነግራችሁ፣ 100% scam ነው። የ every የትኛውም ዓለም ላይ ያለ business ups and downs አለው። በተለይ ደግሞ consistently profit እናስገኛችኋለን፣ ያለማቋረጥ በየወሩ ይሄን ያክል profit እያገኛችሁ ትቀጥላላችሁ የሚል አይነት promise ያላቸው ከሆኑ 100% scam ናቸው። የሚፈልጉትን ገንዘብ ከሰበሰቡ በኋላ website ኡን shut down ያደርጉታል። በቃ ያ ከዛ በኋላ እናንተን ዘወር ብሎ የሚያያችሁ የለም ማለት ነው። ሌላው በጣም fun የሚያደርገው ወንዶችም ሴቶችም እንታለላለን። የፍቅር ግንኙነት ከማናውቀው strange ከሆነ ሰው ጋር እንጀምራለን እና በ2021 ጥናቶች እንደሚያመላክቱት ይህ romance scam የሚባለው 1 ቢሊዮን ዶላር ደርሷል። ኪሳራው ማለት ነው። Scam የተደረጉ ሰዎች almost የ1 ቢሊዮን ዶላር ሪፖርት ተገኘ ማለት ነው። እና የሪፖርት የተደረገው victim ኡ romance ነው፣ ፍቅር ነው። እና የ social media ላይ ምን ይደረጋል? Most profitable fraud ተብሎ አሁን category ውስጥ ገብቷል። በጣም አትራፊ የሚባል የ scamming አይነት በጣም ምርጥ ቆነጃጅት ሴቶችን ፎቶ በጣም luxury የሆኑ የሚዝናኑበት ምናምን የሚያጓጓ በቃ በጣም attractive በሆነ መንገድ ማለት ነው ፎቶዎችን በመጠቀም የተለያዩ የተቀነጫጨቡ ቪዲዮዎችን በመስራት እነሱን edit አድርጎ አስተካክሎ ማለት ነው በ Photoshop ሰርቶ እየላኩ የማጭበርበሪያ ዘርፍ ውስጥ ተካቶ ይገኛል ማለት ነው romance scam የሚባለው። ሌላው ደግሞ giveaway የሚባል scam አለ። So scammer ምን ያደርጋሉ? Fake የሆነ social media account create ያደርጋሉ። Impersonating ያደርጋሉ። ለምሳሌ በጣም ታዋቂ የሆኑ ሰዎችን መስለው ይቀርባሉ። Celebrity ነው። ለምሳሌ በኤለን መስክ ስም አራት ጊዜ birthday ምናምን celebrity ተብሎ ኤለን ማስክ የ crypto giveaway ሊሰጥ ነው ምናምን፣ ቢትኮይን ሊሰጥ ነው ተብሎ wallet ኣችሁን comment ላይ ያስቀምጡ ምናምን እየተባለ የተደረገውን trick ብትሰሙ በጣም fun ታደርጋላችሁ። ስለዚህ ታዋቂ በሆኑ ሰዎች ተመሳሳይ የሆነ account ይከፈትና እነሱ የሚያወሩትን post በማድረግ፣ እነሱ የሚያደርጉትን ነገር post በሚያደርግ፣ የእነሱን እንቅስቃሴ በመከታተል social media ውንም ልክ እኩል ያሳድጉታል ማለት ነው፣ የሰዎቹ አስመስለው። Finally የእኔ birthday ነው ዛሬ፣ የቢትኮይን giveaway ላደርግ ነው፣ የእንትን giveaway ላደርግ ነው ምናምን ብሎ post ያደርጋል። Wallet ኣችሁን ቁጭ አድርጉ፣ እንደዚህ አድርጉ ምናምን፣ ወይም ደግሞ ኢሜላችሁን አስቀምጡ ይላል። በኢሜላችሁ ገብተው ደግሞ እናንተን በቀጥታ scam የሚያደርጉበትን መንገድ ይፈጥራሉ ማለት ነው። ስለዚህ እንደዚህ አይነት ነገሮች ላይ በጣም ከፍተኛ ነው ጥንቃቄ ማድረግ ይጠበቅብናል ማለት ነው። Just ምን ይጠይቋችኋል? የ personal information ይጠይቋችኋል። ይህንን ቢትኮይኑን giveaway ውን ለማግኘት ደግሞ fee ስለሚያስፈልገው fee ው ከእናንተ ስለሆነ expect የሚደረገው፣ የሚጠበቀው ከእናንተ ስለሆነ ለ fee ው ገንዘብ አስገቡ። ለምሳሌ 5 ቢትኮይን giveaway አግኝተሃል እና $300 ለ transaction fee አስገባ ይሏችኋል። እንዴ፣ 5 ቢትኮይን አግኝቼ 300 ለ transaction fee፣ እውነት ነው፣ giveaway ከሰጠ በኋላ ወደ እኔ የሚልክበትን ይህንማ ልሞክረው፣ እንዴ ምን ችግር አለው? በህይወት እኮ አንዳንዴ risk መውሰድ ተገቢ ነው ምናምን ብለን እናስብ እንችላለን። በጣም fun የሚያደርገውን part ነው የምነግራችሁ። ሌላው የሎተሪ scam አለ። ሎተሪ ደረሰ ትባላላችሁ። የሆነ በጣም ከምታውቁት በጣም ታዋቂ ከሆነ company technical support ላድርግላችሁ፣ የ technical support ልስጣችሁ ብሎ ማለት ነው ይቀርባችሁና ሌላ አደጋ ውስጥ እንድትገቡ ያደርጋችኋል ማለት ነው። አንድ ልጅ በቅርቡ ምን ተደርጋለች? ከ Binance team ነው contact እያደረግንሽ ያለው፣ account ሽ የሆነ ችግር ተገኝቶበታል እና ለ24 ሰዓት withdraw ም deposit ምንም ነገር እንዳታደርጊ ከልክለንሻል። ስለዚህ ይህንን ነገር እንዳስተካክልልሽ፣ safe እንድትሆኝ አሁን በቀጥታ ይሄ እንደዚህ እንደዚህ ነገሮችን አድርጊ ምናምን ብለው የእሷን password ዷን እና ኢሜሏን በመቀበል login ብለው account ቷ ላይ ያለውን ገንዘብ ሙጥጥ አድርገው ወስደውታል ማለት ነው። So ሰው የሰውን sensitive የሆነ part፣ የሆነ sensitive የሆነ ቦታ በመፈለግ ሰዎችን scam የሚያደርጉበት ነው። Celebrity፣ charity ምናምን የተለያዩ fake የሆኑ ነገሮችን create እያደረጉ scam ይደረጋል ማለት ነው። Blackmail scam የሚባል አለ። ይህ blackmail የሚባለው scam ደግሞ በተለይ ታዋቂ ሰው ስትሆኑ፣ ሰው ላይ ትልቅ እውቅና ስታገኙ፣ ሰው ላይ ትልቅ acceptance ስታገኙ ምን ትደረጋላችሁ? Blackmail ይላክባችኋል። የእናንተን የ personal የሆኑ information ኖችን በ editing ራቁታችሁን አድርገው ስህተት የሆነ ነገር፣ ያልሆነ ድርጊት ውስጥ ገብታችሁ የሚያሳይ የሚያሳፍር ነገር ምናምን የተለያዩ አሰቃቂ የሆኑ ነገሮችን ይሰሩና ይልኩላችኋል። ይህንን ነገር ወደ social media post ከማድረጌ በፊት ይህን ያክል ገንዘብ የማታስገባ ከሆነ እንደዚህ ለሚስት እልክልሃለሁ፣ ለእንትን እልክልሃለሁ፣ እንደዚህ ያደርጋለሁ ምናምን እያሉ blackmail በማስፈራራት ማለት ነው። ሌላው ደግሞ እናንተ እንደ cryptocurrency trading በጣም ልትጠነቀቁበት የሚገባው ምንድን ነው? Initial coin offering የሚባል scam አለ። Initial coin offering ማለት ምን ማለት ነው? አዳዲስ company ዎች አዳዲስ ፕሮጀክት ይዘው በሚመጡበት ጊዜ ፕሮጀክቱ publicly ሳይሸጥ፣ ወደ public ሳይመጣ ማለት ነው፣ ቀድማችሁ እድሉን ማግኘት እንድትችሉ፣ በጣም በወረደ ዋጋ መግዛት የምትችሉበትን እድል እንድታገኙ በሚል አይነት promise ማለት ነው የእናንተን ገንዘብ scam ያደርጓችኋል። Almost 98.5% የሚሆነው initial coin offer የሚያደርጉ company ዎች በሙሉ የሰዎችን ገንዘብ ይዘው ዘወር ይላሉ እንጂ ትርፍ አያስገኙም ማለት ነው። እናንተ ተጠቃሚ ልትሆኑ የምትችሉበትን እድል አይሰጡም። ስለዚህ ICO የሚባለው initial coin offering፣ stock ላይ ደግሞ IPO ተብሎ የሚጠራው ማለት ነው። ሁለቱ በእርግጥ በጣም ትልቅ difference አለው። IPO የሚባለው stock ላይ ያለው regulated የሆነ environment ላይ ነው ያለው። Crypto ላይ ICO ሲመጣ ግን ምንም አይነት regulated አይደለም፣ ህጋዊ አይደለም፣ established የሆነ operating history የለውም። ስለዚህ ሰዎች በቀላሉ በቃ የ ICO ወይም initial coin offering አገኘን፣ ተጠቃሚ ልንሆን ነው። ስለዚህ ዛሬ በወረደ ዋጋ ይሄንን company token ከገዛን ነገ ከነገ ወዲያ launch በሚደረግ ወደ public ሲመጣ ይህን ያክል ትልቅ ዋጋ ሊኖረው ይችላል በሚል invest ያደርጉበታል። Coin offer አድርገናል ብለው ያሰቡትን ማለት ነው የሸጡላቸውን ገንዘብ ሰብስበው coin ኑን ልከውላቸዋል። Coin ኑ ግን የትም ቦታ መሸጥ አይችልም፣ ምንም ዋጋ የለውም። Just ይከስራሉ ዝም ብለው ማለት ነው። እና የ ICO scam ላይ ስንመጣ በጣም ታዋቂ ታዋቂ የሚባሉ ዓለም ላይ በክብር መዝገብ የተጻፉ የ example ኦች አሉ የ ICO scam።
ለምሳሌ ሴንትራቴክ የሚባል 32 ሚሊዮን ዶላር ይዞ ጠፋ። Various የተለያዩ ክሪፕቶ ከረንሲዎችን መላክ መቀበል ምናምን የሚችሉበትን ቴክኖሎጂ debit card ይዘን መተናል ብለው ያንን launch ከማድረጋቸው በፊት፣ public ከመውጣቱ በፊት ማለት ነው፣ initial coin offering በሚል 32 ሚሊዮን ዶላር ከሰበሰቡ በኋላ የት እንደገቡ ሳይታወቅ ቀርቷል ማለት ነው። 1 ቢሊዮን ዶላር worth of የ investor ኦችን worldwide ማለት ነው coin ገንዘባቸውን በሙሉ ሙጥጥ አድርጎ ይዞ ጠፍቷል። OneCoin። Plex Coin የሚባል እንደዚሁ 1354% return አለው ለ investor ኦች፣ ዛሬ ላይ invest ላደረጉ investor ኦች 1354% return እሰጣለሁ ብሎ promise ገብቶ ማለት ነው። Finally shut down አድርጎታል ማለት ነው። ገንዘቡን ከሰበሰበ በኋላ Security Exchange Commission ነው የዘጋው ይሄኛው በ fraudulent activity ማለት ነው። ሌላው ደግሞ እንደዚህ BitConnect ተብሎ የሚጠራ ፕሮጀክት እንደዚሁ initial coin offering ወይም ደግሞ ICO ይዤላችሁ መጣሁ ብሎ ማለት ነው። በጣም significant የሆነ financial loss በሀገር ደረጃ ነው ደግሞ ይሄኛው ከፍተኛ የሆነ ቀውስ ያመጣው Ponzi scheme ነው። Platform ኡም collapse አደረገ finally። ሌላው ደግሞ አራይስ ባንክ የሚባል ወደ 4 ሚሊዮን ዶላር የ ICO ሽያጭ ከሸጠ በኋላ እሱንም ይዞት ዘወር ብሏል። እና አብዛኞቹ ICO፣ initial coin offering company ዎች ማለት ነው፣ presale እያሉ ይዘውት የሚመጡት ነገር አብዛኛው ማጭበርበሪያ መንገድ ነው። Almost 98% የሚሆነው presale ማጭበርበሪያ ነው ማለት ነው፣ እንድትረዱት የምፈልገው። ሌላው ደግሞ pump and dump የሚባል ነገር አለ። Involve የሚያደርገው ምንም blockchain ቴክኖሎጂ ላይ ምንም አይነት ችግር ፈቺ ያልሆኑ፣ ምንም ትርጉም የሌላቸው token ኦችን ይዘው በመምጣት ምን ያደርጋሉ? ያንን token pump ያደርጉታል። ራሳቸው የሆነ list የተደረገበት ቦታ ላይ liquidity የሌለው token ነው። የሆነ ትንሽ ገንዘብ ጣል ሲያደርጉበት ወደ ላይ ፓምፕ ያደርጋል። Then በጎን ደግሞ social media ላይ ገብተው ምን ያደርጋሉ? ይሄ token እንደዚህ እያደገ ነው፣ አመለጣችሁ፣ deposit አሁን ላይ ግዙት፣ እንደዚህ አድርጉ፣ በጣም ፍጠኑ ምናምን፣ በቃ skyrocket ሊሆን ነው ምናምን እያሉ promote ያደርጋሉ። ያኔ ስትገቡበት እናንተ በጎን ምን ያደርጋሉ? ገንዘቡ እነሱ ደግሞ በጎን ያወጣሉ። እናንተ ወደ market ኡ ስትገቡ ከእናንተ token ኦቹን ስትገዙ የ token ኡ ሽያጭ ገንዘብ USDT ው እነሱ ጋር contract address ኣቸው ላይ ይመጣላቸዋል። ያንን እነሱ ይዘው ዘወር ይላሉ ማለት ነው። እና የ pump dump scheme ኡ በጣም አደገኛ ነው። Especially meme coin ላይ pump dump ነው። ቀድመው የገቡ ሰዎች ዘግይተው የሚገቡ ሰዎችን ገንዘብ ይዘው ይወጣሉ ማለት ነው። ሌላው rug pull scam አለ። Rug pull የሚባለው እንደ ከ ICO ጋር ተመሳሳይ ነው። Rug pull collect የሚያደርገው የተለያዩ ፈንዶችን ነው። የፕሮጀክቱ ሲጠነሰስ ለስራ ማስኬጃ የሚሆን ምናምን አይነት ማለት ነው። ሰዎች invest እንዲያደርጉና ይህን የሚያደርጉት ደግሞ እንዳይያዙ፣ እነሱ በህግ እንዳይጠየቁ decentralized exchange ላይ ነው። So token ኑ list ከተደረገ በኋላ ልትሸጡ ስትፈልጉ እዛ ውስጥ token ኑ ምንም አይነት ገንዘብ የለውም፣ liquidity የለውም። ስለዚህ እናንተ የያዛችሁት token ምንም ዋጋ የለውም ማለት ነው፣ value የለውም። Impersonation scam የሚባል አለ። የ scam አይነት ነው። ይሄ በጣም አደገኛ የሆነ impersonation scam contact የሚያደርጓችሁ በስልክ፣ በኢሜይል፣ pretend የሚያደርጉት ደግሞ የ government agency ምናምን መስለው እንደ IRS፣ እንደ Social Security Administration፣ እንደ credit card company፣ እንደ ባንኮች፣ እንደ ምናምን በቃ የሆነ አገልግሎት እንደሚሰጡ ድርጅቶች ሆነው ነው፣ የድርጅት ሰራተኛ ሆነው ነው የሚቀርቧችሁ impersonate የሚያደርጉ። ይኸው እኛ ኢትዮጵያ ውስጥ እንደምታውቁት ከኢትዮ ቴሌኮም ነው የደወልኩት እያሉ የቴሌብር ሙልጭ እያደረጉ እንደሚበሉት፣ ከኢትዮጵያ ንግድ ባንክ ነው የደወልኩት እያሉ በኢትዮጵያ ንግድ ባንክ account እንደሚዘርፉት፣ ልክ trusted ከሆኑ company ዎች እዛ ውስጥ ያሉ ሰራተኞች ወይም ደግሞ እዛ ውስጥ ያሉ የድርጅቶች ባለሙያዎች እንደሆኑ አድርገው contact ለማድረግ ጥረት ያደርጋሉ። Then የእናንተን personal detail ኦችን ይወስዳሉ፣ scam ያደርጓችኋል። 70% የሚሆኑት ደግሞ scam እየተደረጉ ያሉት technical support scam ነው። Technical support ማለት ምንድን ነው? ለምሳሌ Binance ላይ የሆነ coin ቢጠፋባችሁ፣ የሆነ ሰው ቢያጭበረብራችሁ፣ የሆነ ነገር ቢፈጠር ምናምን ከ Binance team ነው support ላደርጋችሁ ነው ብለው ይመጡባችኋል መልሰው ደግሞ ማለት ነው። ዙረው የእናንተን crypto holding ኣችሁን፣ የእናንተን የ crypto exchange account ኣችሁን ማግኘት ነው የሚፈልጉት። ስለዚህ scammer ኦቹ contact ካደረጋችሁ በኋላ በስልክ፣ በኢሜይል፣ በ message፣ በቴሌግራም ምንድነው claim የሚያደርጉት? ስጡን የሚሏችሁ ምንድነው? Legitimate company ነን፣ በጣም ህጋዊ የሆነውን company መጥቀስ። እኔን አሁን ተደጋጋሚ የሞከሩኝ ከ Binance technical support team ነኝ እያሉ ነው የሚሞክሩኝ እና account ላይ እንደዚህ እንደዚህ አይነት ችግር አለና እሱን ልንረዳ ፈልገን ነው፣ እና ህጋዊ ነን ምናምን ብለው ነው contact የሚያደርጓችሁ። ስለዚህ የ technical support team በጣም ጥንቃቄ ማድረግ ያስፈልጋል። ሁል ጊዜ customer support agent ኦች መጠየቅ የሌለባቸው የትኛውንም platform ልትጠቀሙ ትችላላችሁ። Technical support ከሆኑ፣ የ exchange ኦች technical support team ኦች ከሆኑ መጠየቅ የማይችሉት፣ በፍጹም ሊጠይቁት የማይገባና በህግ የሚያስጠይቃቸው፣ centralized exchange ኦች ሁሉ እስከ መባረር እጣ ፈንታ የሚያጋጥማቸው የእናንተን የ account ኣችሁን ስም ከጠየቁ፣ password ኣቸውን ከጠየቁ፣ two factor authentication code ከጠየቁ፣ wallet address ኣችሁን ወይም seed phrase ኣችሁን ከጠየቁ፣ remote access የእናንተን የኮምፒውተራችሁን remote access ከጠየቁ፣ ሌላው ደግሞ ሪሙቭ ወይም ቼንጅ ዩር ሴኩሪቲ ሴቲንጋችሁን እንድትቀይሩ፣ እንድታስተካክሉ፣ device ኣችሁን login ብላችሁ እንድትወጡ ወይም እንድትገቡ፣ እንደዚህ አይነት መሰል ነገሮችን መጠየቅ አይችሉም። የትኛውም technical support እንደዚህ አይነት ነገሮችን መጠየቅ አይችልም። ክልክል ነው። Totally በጣም ክልክል ነው። ሌላው ደግሞ ያው loader load app scam የሚባል አለ። ያው text message ጋር የተገናኘ ነው። የኛውም ኤክስቼንጆች ጋር ነው። ሌላው ደግሞ እንደ ኢትዮጵያዊነታችን በጣም ልንጠነቀቅ የሚገባው employment scam ነው። Crypto ላይ አሁን በጣም አስቸጋሪ እየሆነ ያለው employment scam ተብሎ የሚጠራ ነው። ስለዚህ እናንተ CV፣ online job document ኣችሁን አስተካክላችሁ ወይም ደግሞ comment ላይ ስራ እንደምትፈልጉ ምናምን ስታወሩ ካዩአችሁ በኋላ scammer ኦች አሪፍ ስራ አገኘንላችሁ ምናምን ብለው በ employment scam ትልቅ company ላይ፣ ታዋቂ company ላይ ጠርተው እዛ ውስጥ ልክ የሆነ company የስራ ቅጥር እንዳወጣ ልክ እንደተረዱ ማለት ነው። እዚህ ድርጅት ነው፣ ይህን ያክል ሰው፣ ይህን ያክል ደመወዝ፣ እንደዚህ እንደዚህ፣ ይህን ያክል ከከፈልክ ምናምን በሚል የምትጭበረበሩበት መንገድ አለ። So በአጠቃላይ በጣም ንቁ ሆናችሁ ራሳችሁን መከላከል እንድትችሉ ነው። እንዴት ነው cryptocurrency scammer ኦችን spot ማድረግ የምንችለው? አሁን አንድ scammer ሁል ጊዜ የእናንተን ገንዘብ ለመስረቅ ምን ያደርጋሉ? የሆነ መንገድ ነው የሚፈልጉት። Scammer ማለት በክሪፕቶ ከረንሲ ክፈለኝ ካላችሁ አንድ ሰው ለምን ብላችሁ ጠይቁ። ለምን በባንክ? እኔ መክፈል የምፈልገው በክሪፕቶ ከረንሲ ሳይሆን በዶላር ከ credit card ኤ ከባንኬ እንደዚህ በቀጥታ እንደዚህ ነው መክፈል የምፈልገው እንጂ በክሪፕቶ ከረንሲ መክፈል አልችልም በሏቸው። ሌላው how to detect shady crypto website ነው። Shady የሆኑ crypto website ኦችን እንዴት ነው detect ማድረግ የምንችለው የሚለው ነው። ለምሳሌ ለመጀመሪያ ጊዜ ከሆነ website ኡን social media ላይ እየሰማችሁት፣ ቲክቶክ ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ምናምን ከሆነ ወይም የ chat community ላይ፣ ዲስኮርድ ላይ ምናምን ከሆነ ማለት ነው፣ ልታደርጉት የሚገባው ነገር ምንድን ነው? እነዚህ አይነት ቻናሎች አብዛኞቹ ለ scammer ኦች new victim ኦችን ለመፈለግ፣ አዳዲስ ተጠቂዎችን፣ አዳዲስ የሚጭበረበሩ ሰዎችን ለማግኘት የሚጠቀሙባቸው platform ኦች ናቸው። ዲስኮርድ፣ ቴሌግራም፣ ኢንስታግራም፣ ፌስቡክ፣ ዩቲዩብ ምናምን የምንላቸው ማለት ነው። ስለዚህ እነዚህ ላይ የምታገኟቸው የተለያዩ link ኦችን በቀላሉ ዝም ብላችሁ click እንዳታደርጉ በፍጹም ማለት ነው። Link ኡን click ማድረግ ብትፈልጉ እንኳ link ኡን click ከማድረጋችሁ በፊት link ኡን ትክክለኛ scam ያልሆነ link ነው፣ ጤነኛ link ነው የሚለውን የምታጣሩባቸው website ኦች አሉ። Link ኡን ወስዳችሁ ስታስገቡለት ትክክል ነው አይደለም የሚለውን ይነግራችኋል ማለት ነው። Website ኡ HTTPS መሆን አለበት እንጂ HTTP ብቻ መሆን የለበትም። S ን ይተዋታል። ይህንን ጥንቃቄ ማድረግ ይኖርባችኋል። ሌላው ነገር ደግሞ የ grammar ችግር ካለበት፣ sentence ኡ የሆነ confuse የሚያደርግ ከሆነ፣ then እንደዛ ከሆነ ጥንቃቄ ማድረግ ያስፈልጋል። ሌላው ደግሞ website ኡ በጣም ያሸበረቀ፣ የ image የበዛበት፣ የሆነ ስታንዳርድ አለው። ዝም ብሎ አይደለም create የሚደረገው website። So እንደዚህ አይነት ከሆነ ጥንቃቄ ማድረግ ያስፈልጋል። ሌላው ደግሞ አሁንም የ cryptocurrency ው market እንዴት እያደገ እንደሆነ፣ ምን ያክል ተጠቃሚ ልንሆን እንደምንችል ምናምን እንደዚህ አይነት ጠቃሚ የሆኑ መረጃዎችን ከመስጠት ይልቅ technical የሆኑ detail ኦች ውስጥ የሚገባ ከሆነ ማለት ነው ጥንቃቄ ማድረግ ያስፈልጋል። ሌላው ደግሞ website ኡ guarantee ነው፣ high return ታገኙበታላችሁ። ይሄ እድል እንዳያመልጣችሁ። ልክ እንደ እንትን ነው፣ የቢትኮይን አይነት ነው፣ የእንትን አይነት ነው እያለ የሚመጣ ከሆነ ጥንቃቄ ማድረግ ያስፈልጋል። ሌላው አሁንም about us የሚለው page ላይ ስትገቡ company ው የት ሀገር እንደሚገኝ፣ የት አካባቢ እንደሆነ፣ የቤት ቁጥሩ፣ street number ኡ ምናምን፣ company ው real name አለው ወይ፣ people operate ያደረጉት እነማን ናቸው ሰዎቹ ከ company ው በስተጀርባ፣ ፎቶቸው people real ነው፣ stock image ነው፣ image ኡ just በ Photoshop ምናምን የተሰራ ነው ወይስ ደግሞ real ነው አይደለም የሚለውን ማየት። ስለ company ው በቂ የሆነ መረጃ ካላገኛችሁ ወይም ደግሞ ምንም መረጃ ካላገኛችሁ ጥንቃቄ ማድረግ ያስፈልጋል። ሌላው website ኡ celebrity ወይም ደግሞ የ influence endorsement አለው ካለው አሁንም scam ነው። እዛ ላይ መጠንቀቅ ያስፈልጋል። እንደዚህ አይነት ነገሮችን። ስለዚህ ስምንት tip ኦችን እነግራችሁና እንጨርሳለን። የመጀመሪያው ነገር 12 ወይም 24ቱን የእናንተን seed phrase even የእናታችሁ ልጅ እንኳ ቢሆን ማለት ነው፣ እናታችሁ አባታችሁ እንኳ ቢሆን፣ በጣም የምትወዱት ጓደኛችሁ እንኳ ቢሆን በፍጹም share እንዳታደርጉ፣ አይደለም ይቅርና ለማታውቁት ሰው ማለት ነው። ሌላው የክሪፕቶ ከረንሲ ስሙን ጽፋችሁ ምን መጨመር ነው? Review የሚል ትጨምሩበታላችሁ። የክሪፕቶ ከረንሲውን ስም ጽፋችሁ scam የሚል ትጽፉበታላችሁ። የክሪፕቶ ከረንሲውን ስም ጽፋችሁ compliant ብላችሁ ትጨምሩበታላችሁ። እንዲህ እያላችሁ እየጨመራችሁ ስትጽፉበት መጨረሻ ላይ ብዙ ነገር ይዞላችሁ ይመጣል። በጣም ብዙ ነገር በዛ ዙሪያ scam የተደረጉ፣ victim የተደረጉ፣ የተለያየ ችግር የደረሰባቸው አካላቶች ካሉ የእነሱ research ኡ ላይ እንደዚህ አይነት ነገሮችን በቀላሉ ታገኛላችሁ። ሌላው በጣም urgent የሆነ request ስትጠየቁ ignore አድርጉ። ከ exchange ነው፣ ከእንደዚህ ነው፣ ከ wallet company ነው፣ ከ decentralized exchange ነው፣ ከምናምን ነው ምናምን ብሎ በጣም አጣዳፊ የሆነ request ከተላከላችሁ ignore ማድረግ። ሌላው social media post ኦች ላይ ደግሞ suspicious መሆን፣ ተጠራጣሪ ሁኑ። Social media ላይ የሚያጓጉ የሚያጓጉ፣ በጣም የሚያሳሱ፣ ጥሩ የሚመስሉ ብዙ post ኦችን ልታዩ ትችላላችሁ። ስለዚህ ጥንቃቄ ማድረግ አለባችሁ። ሌላው random የሆነ direct message ከተላከላችሁ አሁንም ጥንቃቄ አድርጉ፣ በፍጹም እንዳትመልሱ። ሌላው make sure website address ኡ ትክክል መሆኑን እርግጠኛ መሆን አለባችሁ። ስምንተኛ፣ application download ማድረግ ስትፈልጉ official የሆኑ mobile app distribution platform ኦች አሉ። ለምሳሌ App Store ሊሆን ይችላል፣ Google Play Store ሊሆን ይችላል። ስለዚህ ትክክለኛው የ mobile app distribution platform ላይ ገብታችሁ app ኦችን መጫን ይኖርባችኋል። Promising ወይም ደግሞ guaranteed የሚባል ነገር ከሰማችሁ በቃ scam ነው totally። እና በዚህ ልክ ራሳችሁን ጥንቃቄ አድርጋችሁ ራሳችሁን ከእንደዚህ አይነት አደገኛ የሆነ ነገር መጠበቅ ይኖርባችኋል ማለት ፈልጋለሁ።